ሰላም ጤና ይስጥልን። የተከበራችሁ የሉሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያለን አሁን የደረሰንን መረጃ ወደ እናንተ እናደርሳለን። ከዛ በፊት ግን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ እንዲሁም ተአማኒ መረጃዎች እንዲደርሱ ያድርጉ። አሁን በቅድሚያም ወደ እናንተ የምናደርሰው መረጃ እንደሚከተለው ይቀርባል። አሸባሪው ቡድን አጣብቂኝ ውስጥ የሚያስገባና ሕልውና የሚያከትምበት አዲስ ውሳኔ ተወስኗል። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲል የሞቀም የሞት ሲቃ ውስጥ የገባው አሸባሪው ኃይል እባካችሁ የኢትዮጵያ ሕዝቦች ወደ ዘመቻው ባለመቀላቀል ህልውናችሁ እንዲራዘም ውለታ ዋሉልን እያሉ የማምታቻ መግለጫ ሲሰጡ ከርመዋል። ይህ ልመናው ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ወዘተ ጦርነቱ አይመለከትም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ ከጦር ግንባር በወሬ ለማስወጣት ከንቱ ምኞቱን ሲገልጽ ተደምጧል። ጌታቸው ምላሱን ሰሞኑ ባካችሁ የኢትዮጵያ ሕዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለው ጥያቄ ተቀብለው የጌታቸውን ምላስ ቆርጦ የጆንታውን አንደበት ለአንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል። በዚህም መሰረት ሁሉም የኢትዮጵያ ክልሎች አንድነታቸውንና አጋርነታቸውን ለማሳየት እንዲሁም የአሸባሪውን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸውን ከውስጥ ምንጮች የተገኙ ሚስጥራዊ መረጃዎች ያመላክታሉ። በዚህም ከክልሎች የተውጣጡ በድምሩ ከ391 ሺህ በላይ የልዩ ኃይልና ሚሊሻ አባላት የአሸባሪውን ግብዓተ መሬት ለመፈጸም አስፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው የታወቀ ሲሆን፣ ከነዚህ መካከል የአማራ ክልል ከ300 ሺህ ሚሊሻና 50 ሺህ ልዩ ኃይል፣ ኦሮሚያ ክልል 20 ሺህ ልዩ ኃይል፣ ሲዳማ ክልል ደግሞ ከ300 ሺህ በላይ ልዩ ኃይል፣ ሶማሌ ክልል 7 ሺህ ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል። እነዚህ ወደ ግንባር እየገቡ የሚገኙ የክልል ልዩ ኃይልና ሚሊሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርም ለብሰው በመከላከያ ሰራዊቱ ኮማንድ የሚመሩና በቀጥታም ትዕዛዝ የሚቀበሉ መሆናቸውን ተገልጿል። ይህም ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያሰልፈውን ኃይል ጁንታ እንደመሰከረውም ኢትዮጵያ ያላት ወታደር ሁሉ እየወጋን ነው ብሎ የሰጠውን ምስክርነት በተግባር የሚያየው ይሆናል። በዚህም እያንዳንዱ የህወሓት ሸማቂ የወገን ኃይል የመጥለቅለቅ እጣ ፈንታ እንደሚያጋጥመው ተረድቶት ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለውም ይመከራል። ይህ እየሆነ ያለው የህወሓት ቁንጮ አመራሮች በበላይነሽ አመዴ ወይም ድሮን እየተለቀሙ ባለበት ቀላል የማይባል የህወሓት ታጣቂ ጦርነት በቃን፣ ለማናሸንፈው ጦርነት አትማግዱን፣ ልጆቻችንን ወደ ጦር ሜዳ ልካችሁ እናንተ በመቀሌ እየተሽሎኮሎካችሁ ነው የሚል የህዝብ ተቃውሞ በጉልህ እየተሰማ ባለበት ሁኔታ ውስጥ መሆኑን ስንመለከት ህወሓት እውነትም ግብዓተ መሬቷ ተቃርቧል ያስብላል። የወደቀ ዛፍ መጥረቢያ ይበረታበታል እንዲሉ። ወደ ሁለተኛው መረጃችን ስናልፍ በቦሌ አራብሳ ኮንዶሚኒየም ሁለት እህትማማቾች ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ በግድያ ወንጀል የተጠረጠረችው ግለሰብ ለሁለተኛ ጊዜ ፍርድ ቤት ቀርባለች። ተጠርጣሪ ህይወት መኮንን በኃይሉ በነሐሴ 26 2014 ከጠዋቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናይት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓ ፖሊስ ለመጀመሪያ ጊዜ ፍርድ ቤት ባቀረባት ወቅት መግለጹን መዘገባችን ይታወሳል። ተጠርጣሪዋ ዛሬ ለሁለተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት ቀርባለች። ተጠርጣሪዋ ላይ ምርመራ እያደረገ የሚገኘው ፖሊስ ከዚህ በፊት በተሰጠው የ14 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ለችሎቱ አቅርቧል። የግድያ ወንጀሉ በተፈጸመበት አካባቢ ማስረጃ መሰብሰቡን፣ የሰው ማስረጃ ቃል መቀበሉ እንዲሁም የተጠርጣሪዋን የእምነት ቃል መቀበሉን ለችሎቱ አስረድቷል። በወንጀሉ ስፍራ የተገኘ ግድያ የተፈጸመበትን ስለታማ ቢላን ለፎረንሲክ ምርመራ መላኩንና ውጤቱን እየተጠባበቀ እንደሚገኝም ገልጿል። በተጨማሪም የህፃናቱን የአስከሬን ምርመራ ውጤት ከጳውሎስ ሆስፒታል የማምጣት ስራ እንደሚቀረው አብራርቷል። ህይወታቸው ያለፈው ህጻናቶችን እናትና አባት ቃል የመቀበል ስራ እንደሚቀረው የገለጸ ሲሆን የወንጀል ስፍራ የማቋቋም ስራ ከቀሪ ስራዎቹ መካከል መሆኑን ጠቅሷል። በዚህ መልኩ የሚቀሩትን ስራዎች አከናውኖ ለማቅረብ ተጨማሪ የ14 ቀን ጊዜ እንዲሰጠውን ጠይቋል። በጊዜ ቀጠሮ ችሎቱ ዳኛ በኩል ተጠርጣሪዋ አስተያየት ካላት እንድታቀርብ የተጠየቀች ቢሆንም ምንም የምጠይቀውም ሆነ የማቀርበው አስተያየት የለኝም ስትል መልስ ሰጥታለች። መዝገቡን የተመለከተው ተረኛ የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ ስራውን አከናውኖ እንዲቀርብ የ13 ቀን ጊዜ ፈቅዷል። በመጨረሻም የአዲስ አበባ ከተማ አስተዳደር የአዲሱን ስርዓተ ትምህርት ማስጀመሪያና የመማሪያና ማስተማሪያ መጽሐፍ ስላዘጋጁ አካላት የእውቅናና ሽልማት አሰጣጥ መርሃ ግብር አከናወነ። በመርሃ ግብሩ ላይ የአዲሱን ስርዓተ ትምህርት መጀመርና የተማሪዎች መማሪያና የመምህር መምሪያ መጽሐፍት ዝግጅት ላይ ለተሳተፉ መምህራን፣ ርዕሰ መምህራን እና ባለድርሻ አካላት እውቅናና ሽልማት አሰጣጥ ስነ ስርዓት ተካሂዷል። በዚሁ ስነ ስርዓት ላይ ከንቲባ አዳነች አቤቤ እንደተናገሩት ክረምቱን ከሞቀ ቤታችሁ ብርድና ቁር ሳይበግራችሁ የተሰጣችሁን ኃላፊነት በብቃት በመወጣት የየድርሻችሁን አሻራ ለሀገር ሁለንተናዊ ግንባታና የትውልድ ስብዕና ቀረጻ ላይ ያበረከታችሁ ባለሙያዎችን ከተማ አስተዳደሩ ለልፋታችሁ እውቅና በመስጠት ያመሰግናችኋል ብለዋል። ትውልድን በሚፈለገው ደረጃ ለማነጽ አገርን በአብሮነት ቆሞ ለመገንባት የላቀ አስተዋጽኦ አለው ያሉት ከንቲባ አዳነች ልክ ከዚህ ቀደም እንደታየው እዛና እዚህ ቆሞ ሁሉም በየራሱ መነጽር የሚመለከተው ትውልድ ያፈራበት ሳይሆን አብሮ የመኖር የሚጠናከርበት የአገር በቀል እውቀትን የሚረዳ ሲሆን ትኩረት ተሰጥቶት እየተሰራ ነውም ብለዋል። ስርዓተ ትምህርቱ ወደ መሬት የሚወርደው እናንተ በሰራችሁት ስራ ነው ያሉት ከንቲባ አዳነች ስርዓተ ትምህርቱ ወደ መማር ማስተማር የተቀየረበት መንገድ አስተማሪ ነውም ብለዋል። ሰርታችሁ አሳይታችሁናልና በዚህ ረገድ ሁላችሁንም በተሰማራንበት ሁሉ የየበኩላችንን ተደማሪ አሻራ መኖር ይጠበቅብናል ሲሉ አጽንኦት ሰጥተው ተናግረዋል። አገር የሚገነባው ሁሉም በየደረጃው የየበኩሉን ሳይሰስት ፊት ለፊት ምሳሌ ሆኖ መስራት ሲችል ነው ያሉት ይህንን ስራ ለአማካሪዎች ከመስጠት ይልቅ እናንተ እንድትሰሩ መደረጉ ባለቤቶቹ ጥራቱን በመገንዘብ ውጤታማ መሆኑን እንድንችል አድርጎናልን ብለዋል። ለዚህም ከንቲባ አዳነች በቀጣይ የትውልድ ስብዕና ግንባታ ላይ በምትሰሯቸው ስራዎች ሁሉ ከተማ አስተዳደሩ አብሯችሁ ይቆማልን ብለዋል። አዲሱን ስርዓተ ትምህርት ተግባራዊ ለማድረግ በተዘጋጀው መርሃ ግብር ላይ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በበኩላቸው በሀገር አቀፍ ደረጃ የትምህርት ፖሊሲና ስርዓተ ትምህርት የላቀ ጥራትን ለማረጋገጥ በሚያስችል መልኩ ከመከለሱ ይታወቃል ያሉት እኛም ከዚሁ ጋር እንዲጣጣም አድርገን ነው አዲሱን ስርዓተ ትምህርት ያዘጋጀነው ሲሉ ተናግረዋል። አዲሱ ስርዓተ ትምህርት በአጠቃላይ የመጻሕፍት ህትመት ስራው በ1 ሚሊዮን ብር ባነሰ ወጪ እንደተዘጋጀ ማድረጉን ጨምሮ ከ17,300 በግልናም በመንግስት ትምህርት ቤቶች ተግባራዊ የሚደረግ ነውም ብለዋል። ከ30,419 መምህራን አዲሱን የስርዓተ ትምህርት እንዲያስተምሩ ሁሉን አቀፍ ቅድመ ዝግጅት ያደረጉ መሆናቸውን የገለጹት ዶክተር ዘላለም 960 መምህራን የተሳተፉበት ትምህርት በሬዲዮ ፕሮግራም በአዲሱ ስርዓተ ትምህርት ተካቶ እንዲዘጋጅ መደረጉ ከኃላፊው ማብራሪያ መረዳት ተችሏል። የመማሪያ መጽሐፍቶች ከመጀመሪያ ገጽ ከመግቢያው አንስቶ ተማሪዎች አካባቢያቸውንና አገራቸውን እንዲያውቁ ተደርጎ በገላጭ ምስሎችና በአገር በቀል እውቀቶች ተቃኝቶ የተዘጋጀውን አዲሱን ስርዓተ ትምህርትን ጨምሮ በምናከናውናቸው የየዕለት ተግባራት ሁሉ እየደገፏቸውን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነችን አመስግነዋል። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን።